እንዲያስተላልፉልን የአዲስ አበባ የጋሞ ልማት ማህበር ቅርንጫፍ ጽሕፈት ቤት ማስተባበር ኃላፊን አቶ አዋሽ አብተው በታላቅ አክብሮት ወደ መድረክ እንዲጋብዙልን እጠይቃለሁ።
ሰሮሪካ ቋንቋውን ማታውቁ ሰዎች እንግዲህ ይቅርታ አደርጋለሁ።
እናዝናለን።
እንኳን ደህና መጣችሁ። መጀመሪያ ቀድማችሁ የመጣችሁ ሰዎች ስላላችሁ፣ በተለያየ ምክንያት የዘገዩ ሰዎች ደግሞ ስላሉ ትንሽ ተጉላልታችኋልና በእነሱ በዘገዩት ይቅርታ ጠይቃለሁ። እና አንዳንዴ እንዳንሳሳት የከተብነው ነገር አለ። እንደው ባጭር ባጭሩ formal አድርጌ ለመጀመር ፈልጋለሁ። የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ክብርት ዓለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ሚኒስትር፣ የጋሞ ልማት ማህበር የዳይሬክተሮች ቦርድ አባልና እንዲሁም የአዲስ አበባ ማስተባበሪያ ቅርንጫፍ ጽሕፈት ቤት አስተባባሪ፣ የተከበሩ አቶ ብርሃኑ ዘውዴ የደቡብ ክልል መንግስት የስራና ከተማ ልማት ቢሮ ኃላፊ እና የጋሞ ልማት ማህበር ቦርድ ሰብሳቢ፣ የተከበሩ አቶ አባይነህ አበራ የጋሞ ዞን ዋና አስተዳዳሪና የጋሞ ልማት ማህበር የዳይሬክተሮች ቦርድ ምክትል ሰብሳቢ፣ ክቡር አቶ ገዛኸኝ ጋሞ የአርባ ምንጭ ከተማ ከንቲባና የስፖርት ክለቡ የዳይሬክተሮች ቦርድ ሰብሳቢ፣ ክቡር ዶክተር ደምስ አድማሱ የጋሞ ልማት ማህበር ዋና ስራ አስፈጻሚ፣ ክቡር አቶ እያሱ ወሰን የኢትዮጵያ እና የአፍሪካ የቦክስ ስፖርት ፌዴሬሽን ፕሬዝዳንት፣ የተከበራችሁ ለዛሬው መድረክ መንስኤ የሆናችሁ የምንኮራባችሁና የምንወዳችሁ የእግር ኳስ ተጫዋች የቡድን አባላት፣ የተከበራችሁ የአንድነት ኃይልነትን ያስመሰከራችሁ የአዲስ አበባና ሸገር ከተማ ነዋሪ የአርባ ምንጭ ስፖርት ክለብ ደጋፊዎች፣ የማህበራዊ ሚዲያ ባለሙያዎች፣ አስጨፋሪዎች፣ እንግዲህ ከሁሉ አስቀድሜ የአርባ ምንጭ ስፖርት ክለብ ዓመታዊ የስራ ውጤት በላቀ ድል እንዲጠናቀቅ ላበቃን እግዚአብሔር መጀመሪያ ምስጋና ይግባው እያልኩ በዛሬው ዕለት በተዘጋጀው ፕሮግራም ላይ በመገኘታችሁ ሁላችሁንም እንኳን ደህና መጣችሁ፣ እንኳን ለዚህ አበቃን ለማለት እወዳለሁ። እንግዲህ የዛሬው መድረክ ዋና ዓላማ ቅድም ለመግለጽ እንደሞከርኩት የአርባ ምንጭ ስፖርት ክለብ ያገኘውን ውጤት በተመለከተ ለማመስገንና እንዲሁም በቀጣይም ለማበረታታት እንዲቻል የሽልማትና የሰርቲፊኬት ፕሮግራም ለማስፈጸም ስለሆነ ከዚህ ቀጥሎ ወደ ሌላ ዝርዝር ነገር ሳንገባ ክብርት ዓለምፀሐይ ጳውሎስ ትንሽ የመክፈቻ ንግግር እንዲያደርጉልን እጠይቃለሁ።
እንዴት አመሻችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደዚህ ደስ ያለን ቀን በምስጋና መጀመር ጥሩ ስለሆነ ዛሬ እዚህ የተገኘን ሁላችንም ፕሮቶኮሎች እንደተጠበቁ የቦርዱ አመራሮች፣ የልማት ማህበር ቦርድ፣ የአዲስ አበባ አጠቃላይ የጋሞ ልማት ማህበር፣ እንደዚሁም ደግሞ እዚህ የተገኛችሁ ከፍተኛ አመራሮች፣ የእኛ ጀግኖች የአርባ ምንጭ እግር ኳስ ክለብ አባላት፣ አሰልጣኞች፣ አጠቃላይ ማህበረሰቡ፣ ደጋፊዎች ሁላችንም ለዚህ ድል በመብቃታችን የተሰማኝን ልባዊ ደስታ መግለጽ እፈልጋለሁ። እንኳን ደስ ያለን። ያው ድል የሚገኘው ከትግል በኋላ ነው። ከብዙ ትግል፣ ከብዙ ፍትጊያ፣ ከብዙ ሩጫ ከብዙ ውጣ ውረድ በኋላ ዛሬ ደግሞ በዚህ መልኩ አንድ ደረጃ ከፍ ብለን ለመታየት መብቃታችን የልፋትና የጥንካሬ ውጤት ነውና የጠነከረ የታገለ እንደማይወድቅ፣ የታገለ ወደፊት መራመድ እንደሚችል፣ ሁልጊዜ መያያዝ ደግሞ ለድል መነሻ እንደሚሆን ስላሳያችሁን ስፖርተኞቻችንን ከልብ ደግሜ ማመስገን እፈልጋለሁ። ይሄ ስኬት እንዲመጣ ደግሞ በየደረጃው ያለው ማህበረሰብ የየራሱን አስተዋጽኦ ሲያበረክት እንደሆነ ከጀርባው ጀግናው የሆነው የጋሞ ሕዝብ ድጋፍ ለኳሱ እድገት የማህበረሰባችንም የአስተዳደር መዋቅሩም የልማት ማህበሩም መተጋገዝ የሁሉ ትግግዝና መደማመር አብሮ ስለሆነ ለዚህ ውጤት ያበቃው ድሉ የጋራችን ነው፣ ውጤቱም የጋራችን ነው። ከዚህ በላይ ደግሞ የተሻለ ውጤት እያየን የምንቀጥልበት ዘመን ከፊታችን እንዳለ ብሩህ ተስፋ አለ። ተስፋችን ትልቅ ነው። ባለን አሁን ባለው team የምናያቸው ተስፋዎች እጅግ በጣም ትልቅ ናቸው። ይሄ ተጠናክሮ እንዲቀጥል ዛሬ ያገኘነው ነገር ሊያኩራራን ሳይሆን ይበልጥ ፈተና ከፊታችን እንዳለ፣ ይበልጥ ትግል ከፊታችን እንዳለ፣ ይበልጥ ጥንካሬ የሚጠይቁ ጉዳዮች ከፊታችን እንዳሉ ያንን ደግሞ ለማመን ያንን አደራም ለመስጠት ጭምር ነው ዛሬ እዚህ የተገናኘ ነው። ብዙ ትግል አለ። ከብዙ ትግል በኋላ ደግሞ ብዙ ድል አለ። ብዙ ተፈትነን ብዙ እናልፋለን፣ አይቀርም። ያለ ፈተና ድል ስለሌለ አሁን የደረስንበት ደረጃ በብዙ ፈተናዎች ያለፍንበት ነው። ከዚህ በኋላ የሚኖረው ፈተና ደግሞ ከዚህ በላይ ጠንካራ ነው። ስለዚህ ለጠንካራ ፈተና ጠንካራ ትጥቅ ይፈልጋል ማለት ነው። ለጠንካራ ትግል መጠንከርን ይጠይቃል። ጥንካሬው ስፖርተኞቻችን ጋር ብቻ አይደለም የሚያስፈልገው፣ ደጋፊው ጋር፣ ሁሉም ማህበረሰባችን ጋር ሞራል የሚሆኑ፣ አቅም የሚሆኑ፣ የሚያግዙ፣ የሚያስተሳስሩ። ስፖርት በባህሪው የሚያስተሳስር ነው፣ የሚያቆራኝ ነው፣ የሚያጎዳኝ ነው። አብሮ ማደግን፣ አብሮ መስራትን፣ team work ን በደንብ የሚታይበት ነው በባህሪው። ስለዚህ ያ ውጤት የበለጠ ሊሳካ የሚችለው ይበልጥ ስንቀራረብ፣ ይበልጥ ስንተሳሰር፣ ይበልጥ ስንደጋገፍ ነውና ዛሬ ያመጣችሁት ውጤት እጅግ በጣም አርክቶናል፣ እጅግ በጣም አስደስቶናል። ልባዊ ደስታችንን ለመግለጽ ነው ዛሬም እዚህ የተገናኘ ነው። የሚቀጥለው ምዕራፍ ደግሞ ከዚህ የተሻለ ትልቅ ውጤት የምንጠብቅባችሁ እንደሆነ አውቀን ሁላችንም ተጋግዘን ወደፊት እንድንሮጥ አደራ ማለት እፈልጋለሁ። ፕሮግራሙን ላዘጋጁ ይህንን ፕሮግራም ላዘጋጁ ከሰብሳቢው ከአዋሽ ጀምሮ አጠቃላይ የአዲስ አበባ እና ሸገር አካባቢ የጋሞ ልማት ማህበር ቅርንጫፍ አመራሮች፣ እንደዚሁም ደግሞ የዋናው ልማት ማህበሩ አመራሮችም እዚሁ የተገኛችሁ ሁላችሁንም ከልብ ያለኝን አክብሮት እየገለጽኩኝ ደስታችንን በእጅጉ እየገለጽን የበለጠ ደግሞ ለመስራትና ለመትጋት አደራ የምንከፋፈልበት ዕለት እንደሆነ ይህንኑ መልእክት ለማስተላለፍ ነው። መልካም ምሽት፣ መልካም ራት ይሁንልን። አመሰግናለሁ።
ክብርት ሚኒስትርንና አቶ አዋሽ አብተውን በታላቅ አክብሮት በድጋሚ እንድታመሰግኑልኝ ጠይቃለሁ። በጣም እናመሰግናለን። የአርባ ምንጭ ከነማ እግር ኳስ ክለብ እንደ አንዳንድ የሀገራችን ክለቦች በወረደበት አልቀረም። በጣም በጣም በከፍተኛ እልህና ቁጭት በወረደበት ዓመት ነው ተመልሶ ወደ ሊጉ የተቀላቀለውና በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። በድንቅ የእግር ኳስ ክህሎት፣ በድንቅ ጥበብ፣ በተዋዛ እግር ኳሳዊ አጨዋወት፣ ውሃ በሚያስጠሙ ድንቅ ክለቡ በየሄደበት ቦታ ሁሉ እየሄዱ 12ኛ ተጫዋች በመሆን ክለባቸውን በሚያበረታቱ አስደናቂ ደጋፊዎቻችን ታግዞ ወደ ፕሪሚየር ሊጉ ድጋሚ አርባ ምንጭ ከነማ ተመልሷል። አርባ ምንጭ ያለ ከነማ፣ ሊጉ ያለ አርባ ምንጭ በፍጹም አይሆንም እና በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። ቀጥሎ የሚኖረን መርሃ ግብር ለፕሮግራሙ መሳካት ልዩ ልዩ ድጋፍ ላደረጉ አካላት ሰርተፊኬት እውቅና መስጠትና እንዲሁም የልማት ማህበሩ በቀጣይ ከባለ ሀብቱ ጋር በጋራ በትስስር ስለሚሰሩ ስራዎች አጭር መግለጫና አጠር ያለች ንግግር አድርገው አስተዋጽኦ ላበረከቱ አካላት እውቅና ሰርተፊኬት የሚሰጡልንን ከፍተኛ የክልሉ የስራ ኃላፊ ወደ መድረክ የምጋብዝ ይሆናል። ከዛ በፊት ለዚህ ፕሮግራም መሳካት አስተዋጽኦ ያደረጉ ተቋማትን እጠራለሁ። በቅድሚያ ኃይሌ ግራንድ ሆቴል፣ እንደምታዩት ይህን የመሰለ መሀል አዲስ አበባ ላይ የተንጣለለ ግራንድ ሞሉን ወይም ሆቴሉን በዚህ መልኩ ስፖንሰር አድርጎ እስከ ራት ድረስ ግማሽ ሚሊዮን ብር የሚጠጋ ስፖንሰር አድርጎናል። ለኃይሌ ግራንድ ሆቴል።
ሁለተኛ ስፖንሰር ያደረጉን ክቡር አቶ ኢያሱ ወሰን የኦሞቲክ ባለቤትና ስራ አስኪያጅ፣ ሁሌም አርባ ምንጭ ባለበት፣ ከነማ ባለበት፣ አርባ ምንጭ ላይ ልማት ባለበት ቀድሞ የሚገኙ ባለሀብት ናቸው። አሁን ደግሞ ከፍ ያለ ኃላፊነት ወስደው ሀገራችንን በአህጉር ደረጃ እያስጠሩ ያሉ ከፍተኛ የስፖርት አመራር ናቸው። በድጋሚ እንድታመሰግኑ እንጠይቃለን። እናመሰግናለን። ሶስተኛ ስፖንሰር ያደረጉን ባለሀብት አቶ ሳምሶን በላቸው ይባላሉ። እሳቸውም እዚህ ካሉ ባሉበት ከፍተኛ አስተዋጽኦ ስላደረጉ ልባዊ ምስጋናችንን እናቀርባለን። አመስግኑልን። የንፋስ ስልክ ላፍቶ ክፍለ ከተማ ወጣቶችና ስፖርት ጽሕፈት ቤት እንዲሁም ሲግናል ኤቨንት እዚህ መድረክ ላይ የምታዩቸውን የተለያዩ የህትመት ውጤቶችን አቅርቦ ከእግር ኳሳችን፣ ከክለባችን፣ ከልማት ማህበሩ ጎን ቆሟል። ሁለቱንም በጋራ አንድ ጊዜ እንድታመሰግኑ እንጠይቃለን። እነዚህን ስፖንሰር ያደረጉ ተቋማትን ሰርቲፊኬት ሽልማት ሰጥተው ከየልማት ማህበሩና የባለሀብቶችን ቁርኝት ላይ አጠር ያለ ሀሳብ እንዲያቀርቡልን አቶ ብርሃኑ፣ በጣም የምንወዳቸው የምናከብራቸው የቀድሞ የዞኑ አስተዳዳሪ፣ አሁን የክልላችን የከተማ ልማት ቢሮ ኃላፊ በታላቅ አክብሮት ወደ መድረክ እንዲጋብዙልኝ እጠይቃለሁ። አስተባባሪዎች ሰርተፍኬቱ። እንደዚሁኑ አምስት አስተዋጽኦ ላደረጉ ተቋማት የአዲስ አበባ ከተማ የጋሞ ልማት ማህበር ማስተባበሪያ ቅርንጫፍ ጽሕፈት ቤት ሰርተፍኬት አዘጋጅቶላቸዋል። ሰርተፍኬቱ የአርባ ምንጭ ከነማ እግር ኳስ ክለብ በ2017 ዓ.ም. የኢትዮጵያ ፕሪሚየር ሊግ ተሳታፊ መሆኑን በማስመልከት በተዘጋጀው የምስጋናና እውቅና ፕሮግራም ላይ ስፖንሰር ስለሆኑ ይህ የምስክር ወረቀት ተሰጥቶታል ይላል። በቅድሚያ የእውቅናና ሽልማት ሰርተፍኬቱ የምንሰጠው ለሃይሌ ግራንድ ሆቴል ይሆናል። ተወካይ እዚህ በመምጣት ከከፍተኛ የስራ ኃላፊ እጅ ሰርተፍኬት እንድትቀበሉ በታላቅ አክብሮት እንጠይቃለን። ሞራል ሞራል ያንሳል። ጥሩ እየመጡ ነው ተወካይ። በጣም እናመሰግናለን። በጣም እናመሰግናለን። በሞራል ሞራል ስጧቸው። በጣም እናመሰግናለን ኃይሌ ግራንድ ሆቴል። በመቀጠል ኦሞቲክ ግሩፕ አቶ እያሱ ወሰንን በታላቅ አክብሮት ወደ መድረክ አቶ ብርሃኑ እጅ የእውቅና ሰርተፍኬት እየተቀበሉ ነው። ድጋፉ አይለየን። በጣም እናመሰግናለን። ሶስተኛ አቶ ሳምሶን በላቸው እዚህ ካሉ ካልሆነም ተወካይ በመገኘት እንዲቀበሉ በታላቅ አክብሮት እንጠይቃለን። ቀጥሎ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ስፖርት ጽሕፈት ቤት ከአቶ ብርሃኑ እጅ ሰርተፍኬት እንድትቀበሉ በታላቅ አክብሮት እንጠይቃለን። ሞራል ሞራል ስጡልን። በጣም ነው የምናመሰግነው። የመጨረሻ ሰርተፍኬት የሚወስድልን ሲግናል ኤቨንት ነው። ይህን የመሰለ መድረኩ እንዲያምር በህትመት ስራዎች አስተዋጽኦ ያደረገ ድርጅት ነው። ሲግናል ኤቨንት ተወካይ አንድ ሰው በመምጣት እንድትወስዱ በታላቅ አክብሮት። እሺ፣ የቅርንጫፉ ስራ አስኪያጅ እየመጡ ነው። በጣም እናመሰግናለን። በጣም ነው የምናመሰግነው። ለሁሉም አንድ ጊዜ ሞራል ስጡልን። ብሬ።
እንዴት ቆያችሁ? እንኳን ደስ ያለን። ክብርት ዓለም ፀሐይ ጳውሎስ የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳይ
ሚኒስትር፣ ክቡር አቶ አባይነህ አበራ የጋሞ ዞን ዋና አስተዳዳሪ እና የጋሞ ልማት ማህበር ምክትል ቦርድ ሰብሳቢ፣ ክቡር አቶ ገዛኸኝ ጋሞ የአርባ ምንጭ ከተማ አስተዳደር ከንቲባ፣ ክቡር ዶክተር ደምስ አድማሱ የጋሞ ልማት ማህበር ዋና ስራ አስፈጻሚ፣ ክቡር አቶ ኢያሱ ወሰን፣ ዶክተር የሚለው ማዕረግ እንኳ ያንሰዋል፣ ቀጣይ ይጨመርለታል። ክቡር አቶ ኢያሱ ወሰን የኢትዮጵያና የአፍሪካ ቦክስ ፌዴሬሽን ፕሬዝዳንት፣ የኦሞቲክ ቢዝነስ ግሩፕ መስራች እንዲሁም የጋሞ ዞን አምባሳደር፣ በጣም በማዕረግ ለይቶ ለመጥራት በጣም ስለሚቸግር እጅግ የምናከብራችሁ፣ እጅግ የምንወዳችሁ፣ ሁሌም በሚደግፍ ሀሳብ፣ ሁሌም በአካባቢ ልማት የምትቀኑ፣ የምትጨነቁ፣ የምታሰላስሉ፣ የምትመክሩን ውድ የጋሞ ዞን ተወላጅ ምሁራን፣ ባለሀብቶች እንዲሁም የመንግስት ሰራተኞች በአጠቃላይ በጣም ስለምንወዳቸው አንድ ላይ የተከበራችሁ የአርባ ምንጭ እግር ኳስ ክለብ coaching staff አባላት፣ ክቡር አቶ በረከት ደሙ ዋና አሰልጣኝ፣ ተወደዳችሁ የአርባ ምንጭ እግር ኳስ ቡድን አባላት፣ ተጫዋቾች እንኳን ደስ ያለን፣ በድጋሚ እንኳን አደረሳችሁ። በጣም በጣም የተለየ ስሜት የሚፈጥር ጊዜ ላይ ነው ያለነው። ምናልባት የዛሬ ዓመት ወደኋላ መለስ ብለን ስናስታውስ ሁላችንም፣ አብዛኞቻችን ሳይሆን ሁላችንም እጅግ ልባችን የተሰበረበት ያለቀስንበት ጊዜ ነበር። ምክንያቱ ደግሞ ከሊጉ መውረዳችን ብቻ ሳይሆን ብዙ ጥረት ተደርጎ ብዙ ተለፍቶ አቅሙ እያለን ብቃቱ እያለን እድል እንበለው እድል ከኛ ጋር ስላልነበረች ምናልባት በትላልቅ ሊጎች እንኳ ያልነበረ ሙከራ አድርገንም ጭምር አንድ ጎል በማጣት ከሊጉ በመውረዳችን ልባችን ተሰብሮ ነበር። ግን ዘንድሮ ተመልሰን ወደ ከፍታ ወደ ፕሪሚየር ሊጉ ተመልሰናል። ይሄ ለሁሉም ክለብ ወይም ለሁሉም የክለብ ቤተሰብ እኩል ስሜት አይሰጥም። የእኛ የአርባ ምንጭ እግር ኳስ ክለብ አባላትና ደጋፊዎች ትስስራችን ከኳስ ጋር የተለየ ስለሆነ፣ ባህላችን ስለሆነ፣ በእያንዳንዱ ቤት ውስጥ እያንዳንዱ ከኳስ ጋር ስላደገ ለኳስ ያለን ፍቅር በኢትዮጵያ የኳስ ታሪክ ውስጥ ትልቅ ስለሆነ ከፕሪሚየር ሊጉ መውረድ የማይመጥነን ስለነበር ልባችን ተሰብሮ ነበር፣ አልቅሰን ነበር። ግን ጠንክረን ሰርተን ተመልሰናል። በዚህ ረገድ ባለቀ ሰዓት ቡድን ውስጥ የነበሩ አለመረጋጋቶችን ለመቅረፍ ምንም አይነት የተለየ የቦርድ ውሳኔና ግምገማ ሳያስፈልግ ከሚመለከታቸው ጋር በመነጋገር ዋና አሰልጣኝ በረከት ደሙ ኃላፊነት እንዲወስድ ተደርጎ ክለቡን ለማስተካከል ወደ ቦታው ለመመለስ የቻለውን ሁሉ አድርጎ ትልቅ መሻሻል መጥቶ እድል ከኛ ጋር ስላልነበር በዛ መልክ ሄዷል። ግን ደግሞ እንደምንመለስ እርግጠኛ ነበር። በረከትም ሁላችንም እርግጠኞች ነበር። በጣም ክለቡን የሚወዱ አስታውሳለሁ። እንዲያው ሌላ ብዙ ታሪክ ሳላወራ ብዙዎቻችን አልቅሰናል። ግን ከሜዳ እያለቀሱ የወጡ እንዳልካቸው መስፍንና አሸናፊ ፊዳ ብዙ ክለቦች ጥያቄ አቅርበውላቸው ኑ ብለው እንደ ክለብ አመራር አቋም ይዘን no እናንተ ዘንድሮ ላይ በፕሪሚየር ሊግ እንዳላችሁ ሁላችሁም የ team አባላት መጫወት አለባችሁ፣ ከፕሪሚየር ሊጉ ወርዷል የሚል መያዝ የለባችሁ በሚል ውሳኔ የተለየ ውሳኔ ተወስኖ ዘንድሮ እንዲህ በደስታ ደግሞ መመለስ ችለዋልና እንዲህ አይነት ቀናኢ የሆኑ በዲስፕሊን ምንም ሳያኮርፉ ሁኔታዎች ሳይገድቧቸው ትግል አድርገው ተባብረው ተጋግዘው በኋላ ላይ ደግሞ በ coaching staff የተጨመሩ በጣም በስነ ምግባራቸው በክህሎታቸው የተመሰከረላቸው ጋር በጋራ እንዲሁም ከዚህ ቀደም ከነበረው ድጋፍም በተሻለ ድጋፍ መደረግ አለበት ብለው ዋጋ የከፈሉ የከተማው አመራር፣ የዞኑ አመራር፣ እዚህ ያለው ደጋፊ ሁሉ ተባብረው እዚህ መተናልና ለሁላችንም የተለየ ስሜት ስለሚሰጥ ሁላችንም እንኳን ደስ ያለን በድጋሚ ለማለት እወዳለሁ። አርባ ምንጭ እግር ኳስ ክለብ የአካባቢው አምባሳደር ነው። By the way የዞኑ ወይም የከተማው ብቻ ሳይሆን የክልሉ ብቻ ሳይሆን በኢትዮጵያ እግር ኳስ ለክለቦች ተምሳሌት ነው በደጋፊው። ስለዚህ ይህንን አጠናክረን መቀጠል ይኖርብናል። ልክ እንደ አርባ ምንጭ እግር ኳስ በልማቱ ደግሞ የሕዝቡ አምባሳደር ለመሆን እየተጋ ያለው የጋሞ ልማት ማህበር አስፈላጊውን ድጋፍ ማድረግ፣ ህብረተሰቡን ማነሳሳት፣ ደጋፊዎችን ማስተባበር ትልቁ ድርሻ ይሆናል። አቅም ያላቸውን መደገፍ የሚችሉትን ሁሉ አስተባብሮ ክለቡ ጠንካራ ክለብ ሆኖ እንዲሄድ መስራት ይፈልጋል። ለዚህ ደግሞ እዚህ አርባ ምንጭ ይቅርታ፣ አዲስ አበባ ያለው ቅርንጫፍ ጥሩ አርአያ ነው የሆነው። የጋሞ ልማት ማህበር አዲስ አበባ ቅርንጫፍ ደጋፊዎችን በማስተባበር ደጋፊዎችን አስተባብሮ ብቻ ሳያበቃ ዛሬ እዚህ እንዲህ አይነት ማጠቃለያ ፕሮግራም፣ ምስጋና ፕሮግራም እንዲዘጋጅ ያደረገ ሞዴል ማስተባበሪያ ነው። ከክቡር አቶ አዋሽ ጀምሮ ማስተባበሪያውን ሁሉ እንድታመሰግኑልኝ እጠይቃለሁ። ቀጣይ የዞኑ አስተዳደር የሚያቅደው እቅድ ይኖራል። ከተማ አስተዳደሩ የሚያቅደው እቅድ ይኖራል። ያንን ሁላችንም ተባብረን አግዘን ከፊት ለፊት የሚሰለፍ ክለብ ለመሆን መስራት ይኖርብናል። ለስኬታችን ደግሞ ትልቁ ድርሻ ደጋፊ ነው። በእርግጠኝነት የእግር ኳሱ አመራሮችም ሆነ አባላት የምትመሰክሩት ደጋፊ ትልቅ ዋጋ አለው። ክለብን ክለብ የሚያሰኘው ዋናው የክለቡ ተቋም ነው። ተቋሙ ደግሞ በዋናነት ጀርባ አጥንቱ ደጋፊው ነው። ደጋፊው ከመደገፍ አልፎ ክለቡ በእግሩ ቆሞ የሚሄድ፣ የሚፎካከር፣ ማንኛውንም አይነት በጎ ተጽዕኖ መፍጠር የሚችል እንዲሆን በደንብ በሚገባ መስራት ማስተባበር ይኖርብናል። የተበታተነውን ቡራቡራ የሆነውን አደረጃጀት የሌለውን የደጋፊ ማህበር መልክ አስይዘን ቀጣይ መሄድ ያስፈልጋል። በእርግጠኝነት የክለቡ የበላይ ጠባቂ እዚህ አሉ፣ የቦርድ ሰብሳቢው እዚህ አሉ፣ የቦርድ አባላት አሉ። ጽሕፈት ቤቱን ከማጠናከር ጀምሮ ህብረተሰቡን ወይም ደጋፊውን በማስተባበር ረገድ የጋሞ ልማት ማህበር በቅርንጫፎች ደረጃ ያለውን በዋና ጽሕፈት ቤት ደረጃ ያለውን ከሚመለከታቸው ጋር ተባብሮ እንዲሰራ አስፈላጊውን መመሪያ እንደ ልማት ማህበር ቦርድ እንደምንሰጥ ላረጋግጥላችሁ እወዳለሁ። በመጣው ውጤት በተመለስን በአንድ ዓመት በመመለሳችን በተሳካው ስኬት ሁላችንም ደስተኞች ነን። ይሄ መቀዛቀዝ የለበትም። ስለ ጥረታችሁ፣ ስለ ልፋታችሁ፣ ስለከፈላችሁት ዋጋ፣ ስለተጨነቃችሁት፣ ስላፈሰሳችሁት ላብ ሁላችሁንም በድጋሜ ማመስገን እወዳለሁ። ብዙ አስፍቻለሁ በራት ሰዓት። ከዚህ በላይ መናገር የለብኝም። ሌሎች መልእክታቸውን ያስተላልፉ። እጅግ አድርጌ አመሰግናለሁ።
አቶ ብርሃኑ ዘውዴ በጣም ከልብ እናመሰግናለን። እባካችሁ በታላቅ አክብሮት ተቀበሉ። ወደ ቀጣይ መርሃ ግብር ነው የምንሄደው። ቀጥሎ ለከነማችን ደጋፊዎች የእውቅናና ሰርተፍኬት እንዲሁም የተዘጋጀ ሽልማት የምንሰጥበት መርሃ ግብር ነው የሚሆነው። አቶ ብርሃኑ በደንብ አድርገው እንዳነሱት ትንታግ የሆኑ አበበ ቢቂላ ስቴዲየምን ሌሎች ቦታዎች ላይ በተዘጋጁ ወይም በተካሄዱ ስፖርታዊ ውድድሮች ላይ እንደ 12ኛ ተጫዋች ሆነው ክለባቸውን ያለምንም ተስፋ መቁረጥ ሲያበረታቱ፣ ሲያደንቁ፣ እዚህ ለደረሰበት ክለቡ እዚህ ደረጃ እንዲደርስ ከፍተኛ አስተዋጽኦ ላደረጉ የማህበሩ አመራሮች እውቅናና ሰርተፍኬት እንዲሁም ሽልማት የምንሰጥ ነው የሚሆነው። ይሄን ሽልማት እውቅና የሚሰጡልን ክቡር አቶ አባይነህ አበራ የዞናችን አስተዳዳሪና የጋሞ ልማት ማህበር ምክትል ቦርድ ሰብሳቢ ናቸው። እሳቸውን በታላቅ አክብሮት ወደ መድረክ እንዲጋብዙልኝ ጠይቃለሁ። አስተባባሪዎች please የእውቅና ልትወስዱት ነው። የከነማው ደጋፊዎችን ለየት የሚያደርጋቸው በስቴዲየም ብቻ ሳይሆን ደጋፊነታቸው በተለያዩ social media ዎች፣ ማህበራዊ ድረገጾች ላይ ክለባቸውን በማስተዋወቅ ከክለባቸው ጎን ሆነው በማበረታታት ከፍተኛውን አስተዋጽኦ ሲያደርጉ የቆዩ ናቸው። በጣም በክለቡ በልማት ማህበሩ ስም ላቅ ያለ ምስጋና በድጋሚ እንድታቀርቡልኝ እጠይቃለሁ። የአዲስ አበባ አርባ ምንጭ ከነማ እግር ኳስ ክለብ ደጋፊዎች ማህበር ተወካይ እባክህ ወደ መድረክ በመምጣት ከዕለቱ ክብር እንግዳ ከፍተኛ የስራ ኃላፊ የተዘጋጀውን ሰርተፍኬት እንዲሁም ሽልማት በታላቅ አክብሮት እንድትቀበሉ እጠይቃለሁ። እባካችሁ።